ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 16 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎች ወደ እናንተ እያደረስኩ አብሬያችሁን ቆዩ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በራያ አካባቢ ያለው አጠቃላይ ሁኔታን በተመለከተ ተጨማሪ መረጃዎች አሉኝ። ይህንን በተመለከተም በአዲስ አበባ የሚገኙ ኤምባሲዎችም ጉዳዩን በትኩረት እየተከታተሉት እንደሆነ የሚገልጹ መረጃዎችን ጨምሮ በአካባቢ ያለው አጠቃላይ ውጥረት ምን ይመስላል፣ የዛሬ ውሎ መረጃዎችስ ምንድን ናቸው የሚለውን ዛሬ የሚሰሙ ይሆናል። ከዚህ ጋር በተያያዘ በትግራይ ያለውን አጠቃላይ ሁኔታ በተመለከተ እንደዚሁ ተጨማሪ መረጃዎች ይዣለሁ። አስመራና መቀሌን በተመለከተም እንደዚሁ መረጃዎች አሉ፣ እንድትከታተሉ በአክብሮት ጋብዛለሁ። የተለመዱ የግንባር መረጃዎች አሉ። እንዲሁም ደግሞ ተዛማጅ አገር አቀፍ መረጃዎችንም በዚህ ሰዓት አካትቻለሁ። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው የምጋብዘው። እንደዚሁም ደግሞ አንድ ልዩ መረጃ ይዣለሁ። ይሄ መረጃ ደግሞ በተለይ በሃይማኖት ተቋማት ውስጥ ያለው ስውር የፖለቲካ እጅ ምን ይመስላል የሚለውን የሚያሳይ መረጃ ነው። በዚህ በኩልም አዲስ መረጃ የምታገኙ ይሆናል። እነዚህና ሌሎች ተዛማጅ መረጃዎችን እየተከታተላችሁ አብራችሁን ስትቆዩ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እንደዚሁም ደግሞ በዋትሳፕ፣ በቴሌግራም፣ በሜሴንጀር እንዲሁም ደግሞ በቲክቶክ እና በትዊተር መልእክቶች ልትልኩልኝ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። ብዙዎቻችሁ ሀሳብ አስተያየቶችን አድርሳችሁኛል፣ አመሰግናለሁ። በተለይ ከህወሓት እንቅስቃሴ አንጻር የህወሓትን የነጻ ሀገር መንግስት ምስረታ በተመለከተ ሌላው ሰው ቆሞ የሚመለከተውና እነዚህን ከአማራ ክልል ወይም ደግሞ እንዲሁም ደግሞ የአማራ ግዛት፣ የአማራ ክልል የሚለው በእርግጥ ገላጭ አይደለም። ከዚህ ራያን፣ ጠለምትን፣ ኮረምን፣ ወልቃይትና ሌሎችን በመውሰድ ነጻ ሀገር ግንባታ የሚለው አብሮ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋማትን ዛሬ ለማፍረስ እየተንቀሳቀሱ ባሉበት መንገድ ቃል በቃል የተናገሩት ትግራይ ነጻ ሀገር ነች፣ ስለዚህ እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትሰራለች የሚለውን ጉዳይ ካደመጡ በኋላ አስተያየት አድርሳችሁኛል። በእጅጉ አመሰግናለሁ። እንግዲህ ወደ ሌሎች አስተያየቶቻችሁን በሌላ ሰዓት ይዤ የምመለስ ይሆናል። አሁን በዚህ ሰዓት ከያዝኳቸው መረጃዎች መካከል የማስቀድመው የችሎት መረጃ ነው። በዚህ የችሎት መረጃ ወደ አዲስ አበባ የሚወስደን ነው። የምክር ቤት አባላት እነ ክርስቲያን ታደለና ዮሐንስ ቧያለው በተመለከተ የዛሬ ቢቢሲ ይዞት የወጣ ዘገባ ነው። እንግዲህ የጠበቆቹም ተጨማሪ መረጃ ሲያደርሱኝ በችሎት መረጃዎች በሌላ ሰዓት የሚመለከተው ነው። አሁን ግን ቢቢሲ ይዞት በወጣው መረጃ መሰረት ከመጋረጃ ጀርባ ሊሰማ የነበረው ምስክርነት ታግዷል ነው የሚለው። በእነ ክርስቲያን ታደለ ላይ ከጀርባ ሊሰማ የነበረው ምስክርነት የታችኛው ወይ ደግሞ ከፍተኛ ፍርድ ቤት ለአቃቢ ሕግ ሰጥቶት የነበረው መብት በይግባኝ በጠቅላይ ፍርድ ቤት ታግዷል ነው የሚለው ዘገባው። በእነ ክርስቲያን ታደለ ላይ የታችኛው ፍርድ ቤት በሰጠው ውሳኔ መሰረት በአቃቢ ሕግ ከመጋረጃ ጀርባ ሊያሰማቸው የነበሩ ምስክሮች ታግደዋል፣ በይግባኙ ማለት ነው። አንድ ታጣፊ ክርስቲያን ታደለ ላይ ተደራቢ ክስ ቀርቧል። ይህም የቀረበው ክስ ደግሞ የጦር መሳሪያ ለመያዝ ፈቃድ ሳይኖር የጦር መሳሪያ አስተዳደርና የጦር መሳሪያ አያያዝ የሚለውን አዋጅ ተላልፏል በሚል እንደሆነና አንድ ታጣፊ ክላሽ ከነ ጥይቶቹ በቤቱ ተገኝቷል የሚል አቃቢ ሕግ ክስም ሰነድም እንደዚሁ ተጨማሪ አቅርቧል። በዚህና በጋራ በቀረበው ክስ ላይ አቃቢ ሕግ ምስክር ከጀርባ እንዲመሰክሩ አቃቢ ሕግ ችሎቱን ጠይቆ ነበረ። ችሎቱም ለአቃቢ ሕግ የሰጠው ምላሽ ማስመስከር ትችላለህ የሚል ነበር። ይህንን ጉዳይ በተመለከተ ተከሳሾቹም ቅሬታ አቅርበዋል። በወቅቱ እኛ በፍትህ ስርዓት ውስጥ ነን ብለን ነው የምናስበው። ከጀርባ ሊመሰከርብን የሚገባ ጉዳይ የለም። አብዛኞቹ የቀረቡት ምስክሮች የጸጥታ ኃይሎች ናቸው፣ የፌዴራል ፖሊስ፣ የመከላከያ አባላት ናቸው። እነዚህ ደግሞ እንኳን ለራሳቸው ለሌላውም የሚተርፍ ትጥቅ ታጥቀዋል፣ ሌላውን የሚጠብቁ ናቸው። ምን ስጋት ተሰምቷቸው ነው ከጀርባ የሚመሰክሩት የሚል ተከሳሾቹ በዚህ ጉዳይ ላይ መከራከሪያ አቅርበው ነበረ። ግን በወቅቱ ፍርድ ቤቱ አልሰማቸውም። ጠበቆቻቸው እንደገና ይህንን ጉዳይ ይግባኝ ይዘው ወደ ጠቅላይ ፍርድ ቤት ከሄዱ በኋላ እና ጠቅላይ ፍርድ ቤት ደግሞ እነዚህን ምስክሮች በደንበኞቻችን ላይ ከመጋረጃ ጀርባ ምስክርነት የሚሰጡ ሰዎች ማንነታቸውን ስለማናውቅ መስቀለኛ ጥያቄ መጠየቅ አንችልም፣ ስለዚህ ይሄ ሊሆን አይችልም በሚል ጠበቆቹ ያቀረቡትን ይግባኝ ነው እንግዲህ ጠቅላይ ፍርድ ቤት በመስማት ይህንን የምስክር ሂደት ያገደው። አቃቢ ሕግ ያቀረበው ምክንያት ምስክሩ የሚያስረዳው ጭብጥ በሌሎች በማናቸውም ማስረጃዎች ሊረጋገጥ የማይችል ስለሆነ የአካል ንብረት የሕይወት ደህንነት ለመጠበቅ ነው በሚል ማን እንደሆነ እንኳ ምስክሩ አላሳወቀም ነበር። ለማንኛውም በዚህ መንገድ የነበረው ምስክር የማሰማት ሂደት እንዲታገድ ተደርጎ በዚህ ቀጠሮም ተሰጥቶበታል። ቀጠሮ እንግዲህ ጠበቆቹ በጽናት የተቃወሙት ይህንን በተለይ ከጀርባ ማስመስከሩ ያው ፖለቲካዊ ዓላማ አለው በሚለውም ጭምር ለማሳየት ሞክረዋል።
በዚህ መሰረት እንግዲህ ከመጋረጃ ጀርባ እንዳይመሰክሩ ፍርድ ቤት እገዳ ጥሏል። ውሳኔው ተለዋጭ ቀጠሮ ተሰጥቶበታል። ለጥቅምት 10 2018 ዓ.ም ከ3 ወራት በኋላ እንዲሆን ተለዋጭ ቀጠሮ ተሰጥቷል። በሌላ የችሎት መረጃ እነ ፈለቀ ታደሰ ለሐምሌ 22 2017 ተለዋጭ ቀጠሮ ተሰጥቶባቸዋል። ትናንት ፍርድ ቤት ቀርበው ነበር። እነ እስራኤል መስፍን እንደዚሁ ለሐምሌ 23 2017 ተለዋጭ ቀጠሮ ተሰጥቶባቸዋል። የኋላሸት እንዲሁ ለሐምሌ 29 2017 ቀጠሮ ተሰጥቶበታል። እና አብርሃም ደግሞ እንደዚሁ ከፌዴራል ፖሊስ ወደ ማረሚያ ቤት እንዲወርዱ ከተደረገ በኋላ በማረሚያ ቤቱ ነው በማረሚያ ቤት በኩል የቀጠሮ ጊዜ ይደርሳቸዋል በሚል ወደ ቅሊንጦ ወርደዋል። ከፌዴራል ፖሊስ ወጥተው ማለት ነው። ከዚህ ጋር በተያያዘም እንደዚሁ በእስር ላይ የሚገኙ የቀድሞው የአብን የጽህፈት ቤት ኃላፊና እንዲሁም ደግሞ በዲላ ዩኒቨርሲቲ የታሪክ መምህር የነበሩት ዶክተር ቴዎድሮስ ኃይለማርያም እና ሌሎች አምስት ተከሳሾች የመከላከያ ምስክሮቻቸውን ለማሰማት ለጥቅምት 25 2018 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ዶክተር ቴዎድሮስ እንደዚሁ ከአሁን በፊት በእስር ቤት የጻፈውና ከእስር ቤት በፊት የነበረውን መረጃዎች አጠናቅሮ በፌዴራል ፖሊስ ታግዶ የነበረው መጽሐፍ ዛሬ ፌዴራል ፖሊስ ለቤተሰቦቹ አስረክቧል። ይህም እንግዲህ አማራነት ለሀገር የተከፈለ መስዋዕትነት በሚል ርዕስ የተጻፈው መጽሐፍ ዛሬ ለቤተሰቦቹ እንዲመለስ ተደርጓል። እንግዲህ ከቀናት በፊትም እንደዚሁ በእስር ላይ የሚገኘው ዶክተር ወንድወሰን አሰፋ የነጻነት ሰልፍ በሚል እንደዚሁ መጽሐፍ ለገበያ ማቅረቡም ይታወቃል። እንግዲህ እነዚህ መጽሐፍቶች በቅርብ የምታገኙ ልታነቧቸው ትችላላችሁ። ወደ ሌሎች መረጃዎች ሳልፍ አዲስ ስታንዳርድ አንድ ዘገባ ይዞ ወጥቷል። ሽመልስ አብዲሳ እንግዲህ ከ2 ቀናት በፊት በነበረው የጨፌ ምክር ቤት ላይ ንግግር አድርጎ ነበረ። ይህንን ንግግር የሚደግፍ ሀሳብ ነው አዲስ ስታንዳርድ ይዞ የወጣው። አዲስ ስታንዳርድ ዛሬ ባወጣው ዘገባ የፋኖ አመራሮች ምላሽ ሰጥተውኛል በሚል ነው ዘገባ ይዞ የወጣው። የፋኖ አመራሮች ሰሞኑን ከጉራጌ ዞን ወደ ደቡብ ምዕራብ ሸዋ ዞን ኖኖ ወረዳ ገብተው ግድያ አለመፈጸማቸውን አረጋግጠዋል። በዚህ በኩል እጃችን የለበትም ብለውኛል ነው የሚለው። እንደ የፋኖ መሪ አነጋግሬያለሁ የሚለው አዲስ ስታንዳርድ ፋኖ በዲሲፕሊን በትዕዛዝ የሚንቀሳቀስ በመሆኑ በየትኛውም ቦታ በንጹሐን ላይ ግድያ አይፈጽምም። በኦሮሚያ ክልል መንግስት ስፖንሰር አድራጊነት በአማራ ላይ የሚፈጸመውን ጥቃት ለመከላከል እንደተደራጀ ገልጾልኛል ነው የሚለው አዲስ ስታንዳርድ። ፋኖ ንጹሐንን አይገድልም፣ ሊገድልም አይችልም። በአማራ ላይ ጥቃት የሚፈጽሙት በስም ይለያዩ እንጂ በመንግስት ስፖንሰር አድራጊነት ሁሉም ስማቸው ተመሳሳይ ነው የሚል ምላሽ የፋኖ አመራር ሰጥቶኛል ብሏል። እንግዲህ ይህንን በተመለከተ ታህሳስ 17 2017 ጀምሮ በፋኖ ስለመመስረቱ ገልጾልኛል ሲል አዲስ ስታንዳርድ ይህንን ዘግቧል። እንግዲህ ሆኖም ግን በወለጋ፣ በሸዋ በተለያዩ አካባቢዎች የሚፈጸሙ በመንግስት መዋቅር የሚፈጸሙ ዝርፊያዎችንና እንደዚሁም ደግሞ የሰብአዊ ድርጊቶችን በተመለከተ በፋኖ ለማሳበብ ተደጋጋሚ ጥረቶች እንደሚደረጉ የፋኖ መሪው ለአዲስ ስታንዳርድ እንደገለጸ አዲስ ስታንዳርድ እንግዲህ ይህን አስነብቧል። ሰሞኑን በጨፌ ምክር ቤት ሽመልስ አብዲሳ በ100,000 በላይ የታጠቀ ኃይል በውስጣችን ይገኛል። ከዚህ ውስጥ ደግሞ ከ30,000 በላይ የሚሆነው ታጥቆና ተደራጅቶ የሚንቀሳቀስ ነው በሚል ንግግር ማድረጉን ምናልባት ይህንን ለመደገፍ ምክንያቱም የሚዲያው እንግዲህ ያው ለኦሮሞ affiliated የሆነ ሚዲያ ነው በአመዛኙ፣ ምናልባት ከዚህ ጋር የተያያዘ ዘገባ ሊሆን ይችላል። በእርግጥ ከዚህ በፊት እንግዲህ በዚህ በተለያዩ አካባቢዎች ፋኖ ተመሰረተ የሚል ዘገባዎች መውጣታቸው ይታወቃል። ውሎ አድሮ ግን በአካባቢው ፋኖ ሳይሆን የአካባቢው ወጣቶች ራሳቸውን ለመከላከል ያደረጓቸው አደረጃጀቶች እንጂ በአማራ ክልል የግንባር ጦርነት እንደሚዋጋው ፋኖ አለመሆኑን እና ይሄ ጉዳይ ደግሞ በዋናነት አማራውን ተጠቂ ለማድረግና የሚገደሉ ገበሬዎች፣ የሚጨፈጨፉ ሕፃናት፣ የሚጨፈጨፉ ወጣቶች ፋኖ ናቸው የሚል የጅምላ ፍረጃ እና የመግደያ ስም ለመስጠትም እንግዲህ እንዳጋጣሚ ይህንን መጠቀም በዛ በፊት እንግዲህ ተዘግቦ የነበረውን ጉዳይ ሲወስዱት የነበረው እንግዲህ አንገት ቆራጭ ሌላም ሌላም የመግደያ ስም ሲሰጡ ነበር የነበረው። ለማንኛውም ዘገባው ይህንን ነው የሚመስለው። ጉዳዩን በንቃት መከታተል ያስፈልጋል። ወደ ሰሞኑ እንግዲህ የትኩሳት ማዕከል ወደ ሆነው ወደ ራያ ቀጠና በራያ ስድስት ወረዳዎች የአማራ ክልል እንዲሁም ደግሞ በራያ ዋጅራትና ዋጃ እንዲሁም ደግሞ ማይጨው ቀጠና ያለው አጠቃላይ ሁኔታ በተመለከተ ራያ አላማጣ ተጨማሪ መረጃዎችን ይዣለሁ። ራያ አላማጣ ከተማ ዛሬ ተጨማሪ የውጊያ ቁሳቁስ ተራግፏል ተብሏል። ተተኳሽ የጦር መሳሪያ ጨምሮ ነው ወደ አላማጣ ከተማ ገብቶ የተራገፈው። ከነዚህ ውስጥ እንግዲህ ከውጊያ ቁሳቁሶቹ ውስጥ በአምቡላንሶች በብዛት ተጭነው የገቡት stretcher እና የአስክሬን ማንሻ ቃሬዛዎች ናቸው ተብሏል። ቃሬዛዎቹ በአምቡላንስ በብዛት ወደ ቴክኒክ ሙያ ኮሌጅ ገብተው ተከማችተዋል። በሚቀጥሉት 3 ቀናት ሁሉም ቤተክርስቲያኖች መዋቅር ታጣቂዎቹን ሁሉንም ቤተክርስቲያኖች ለትግራይ መንበረ ሰላማ እንዲያስረክቡም እንደዚሁ እንቅስቃሴ ቀጥሏል። ይህንን ተከትሎ ራያ ኪዳነ ምሕረት ላይ ዛሬ የአባቶችና የአካባቢው ነዋሪዎች በመውጣት የህወሓት ታጣቂዎችን ታጥቀው ወደ ቤተክርስቲያኑ ገብተው ማህተም ለመንጠቅና የቤተክርስቲያኑን አጠቃላይ አስተዳደራዊ መዋቅር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንጠቅ ለህወሓት አቡነ አባ መንበረ ሰላማ ለማስረከብ ያደረጉት ጥረት ለዛሬው አልተሳካም ነው የተባለው። እንግዲህ አላማጣ ኪዳነ ምሕረት አባቶች ምዕመናኑ ታጣቂዎቹን ገጥሞ አባሯቸዋል። በህወሓት ሲኖዶስ ቤተክርስቲያን ሰብረው ለማስረከብ ታጥቀው ሲገቡ እንግዲህ ህዝቡ ተጠራርቶ ወጥቶ ነው ያባረራቸው። ዘጌት ብሎ መከላከያና ፌዴራል ፖሊስ ወደ ቤተክርስቲያኑ ደርሶ ነበረ። በዚህ ሁኔታ ዛሬ ጉዳዩ የበረደ ቢሆንም ግን ሁሉንም ቤተክርስቲያኖች በስድስቱም ወረዳና ከተማ አስተዳደር የሚገኙትን ሰሞኑን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንጠቅ ለትግራይ ቤተ ክህነት እናስረክባለን እያሉ ነው የሚገኙት። በዚህም መሰረት እንግዲህ አላማጣ ከተማ በጌታቸው ረዳ ቡድን ላይም እንደዚሁ ጠዋት ጥቃት ተፈጽሟል። በተፈጸመው ጥቃት የደረሰው ጉዳት አልታወቀም። የጌታቸው ቡድን እና በጌታቸው ቡድን ተዘርግቶ የነበረው የአስተዳደር መዋቅር በአላማጣ ከዛሬ ጀምሮ እንዲዘጋ ተደርጓል። ቴክኒክና ሙያ ኮሌጅ ላይ ቢሮዎችን ከፍተው ሲሰሩ የነበሩ የቀድሞ የጌታቸው የጊዜያዊ አስተዳደሩ አባላት የነበሩ ከስራ ታግደዋል። ይህን ያልተቀበሉ ታስረው ተወስደዋል። ሌሎችም ደግሞ ትጥቅ እንዲፈቱ ተደርገዋል። ትጥቅ ለመፍታት ፈቃደኛ ያልሆኑትም እንደዚሁ እንግዲህ አምልጠው ገብተዋል። ከነዚህ መካከል ትጥቅ ካልፈቱና አምልጠው ከወጡት መካከል ገረብ ሀራ ተብሎ ወደሚጠራው ቦታና ሀርክሳ ተብሎ ወደሚጠሩ ሁለት ቦታዎች የጌታቸው ደጋፊ ታጣቂዎች አምልጠዋል። ከደብረ ጽዮን ቡድን ታጣቂዎች ጥቃት አምልጠው ወደዚህ ሸሽተዋል ነው የተባለው። ዋጃ፣ ጥሙጋ፣ ተክለ ሃይማኖት ተመሳሳይ ሙከራዎች አድርገው ነበር። ቤተክርስቲያኑን መዋቅር ለማፍረስ ዛሬ አልተሳካም። ህዝቡ መልሷቸዋል። በአጠቃላይ እንግዲህ በዚህ አካባቢ ያለው ሁኔታ ይህንን ነው የሚመስለው። ተጨማሪ መረጃዎች ከዚህ ጋር በተያያዘ መግለጫ እየወጡ ነው የሚገኙት። የትግራይ የሚገኙ የፖለቲካ ድርጅቶች በዚህ ቀጠና የተፈጸመውን የህወሓት የቆሞ ቀሩን ቡድን ወረራ በሚል እነሱ ናቸው እያሉ ያሉት ይህንን እያወገዙ ነው የሚገኙት። በዚህ እንግዲህ ከመግለጫ ከወጡት መካከል የትግራይ ኪዳን ብሔራዊ ተጋሩ ለብሔራዊ ደህንነት ተብሎ ሶስት የፖለቲካ ድርጅቶች በጋራ የመሰረቱት ቡድን አለ። ይሄ ኪዳን እየተባለ የሚጠራው የሶስቱ ድርጅቶች የትግራይ ነጻነት ፓርቲ፣ አባይ ባይቶና ፓርቲ እና የትግራይ ዲሞክራሲያዊ ንቅናቄ በጋራ የመሰረቱት ፓርቲ ባወጣው መግለጫ የትግራይ ጊዜያዊ አስተዳዳሪ ጀኔራል ታደሰ ወረደ የትግራይ ተቋማትንና የትግራይን ህዝብ እንደዚሁ ለጠባብ ቡድን ፍላጎት መጠቀሚያ እየዋሉት ስለሆነ በመላው ዓለም የሚገኙ የትግራይ ወዳጆች እና የትግራይ ተቆርቋሪዎች ከጎናቸው በመቆም ይህንን እንዲያወግዙት፣ የትግራይ ህዝብ ይህንን እንዲያወግዝ፣ የፖለቲካ ውይይት የትግራይ ችግር እንዲፈታ የትግራይ ህዝብ ይህንን እንዲያደርግ ጥሪ ሲያቀርቡ፣ በመላው ዓለም የሚኖሩ የትግራይ ተቆርቋሪዎች ደግሞ እነዚህ ድርጅቶች ለሚያቋቁሙት ሁሉን አቀፍ የሽግግር መንግስት ከጎናቸው እንዲቆሙና እነዚህ ሶስት ፓርቲዎችና ሌሎች ትግራይን የሚመለከታቸው አካላት የሽግግር መንግስት ለማቋቋም እንቅስቃሴ ላይ መሆናቸውን ገልጸዋል። ባይቶናም ለብቻው ባለ 12 ነጥብ የአቋም መግለጫ አውጥቷል። ወደ አማርኛ መልሼ ዋና ዋና ነጥቦቹን በሌላ ሰዓት የማቀርብላችሁ ይሆናል። ወደ ሌሎች መረጃዎች ስንሄድ ወደ አንድ መረጃ ላድርሳችሁ። ይህን መረጃ እንግዲህ ምናልባት የምትከታተሉ አድማጭ ተመልካቾቻችን ተጨማሪ ማብራሪያዎችንም እንዲሁ ደግሞ ሀሳብ አስተያየቶችን ልጨምሩበት ትችላላችሁ። በመንግስት ስፖንሰርነት በእምነት ተቋማት በኩል እየተደረገ ያለ የፖለቲካ ሻጥር አለ ነው የተባለው። ይሄ በአስቸኳይ ሊቆም ይገባል ብለዋል። ይህንን መረጃ ያደረሱ የመረጃ ምንጮች አብይ አህመድ የስልጣን ሚዛንን ለማስጠበቂያ በሚል የተለያዩ ስልቶችን ይጠቀማል። ከነዚህ መካከል ከፋፍሎ መግዛት፣ የእርስ በርስ መተማመን እንዳይኖር ማድረግ ነው። ይህን በየትኛውም ተቋም ነው። ጀኔራሎቹ እርስ በርስ እንዳይተማመኑ፣ ፖለቲከኞቹ እርስ በርስ እንዳይተማመኑ፣ የኦሮሞ ፖለቲከኞች እርስ በርስ እንዳይተማመኑ፣ አንዱን ሸዋ፣ አንዱን ጅማ፣ አንዱን አርሲ፣ አንዱን ደግሞ ወለጋ በሚል በተመሳሳይ እንደዚሁ የአማራ ብልጽግና ሰዎችንም አንዱን ጎንደር፣ አንዱን ጎጃም፣ አንዱን ሸዋ እንዲሁም ደግሞ ከዛም አለፍ ሲል ደግሞ የተለያዩ መስፈርቶችን በማውጣት እንዳይተማመኑ በማድረግ ነው እንግዲህ በዋናነት ስልጣኑን የሚያስጠብቀው። ይህንን ድርጊቱን በተለያዩ የእምነት ተቋማት ጭምር አስርጎ አስገብቶ የእምነት ሰዎች እንዲሁም ደግሞ የቤተክርስቲያን አስተዳደር፣ የመስጊድ አስተዳዳሪዎች እንዳይተማመኑ በማድረግ አሁን የስልጣን ሚዛኑ እያስጠበቀ ነው ተብሏል። እንግዲህ በዚህ የስልጣን ማስጠበቂያ ውስጥ ይሄኛው በተለይ በጣም አደገኛ ነው የተባለው በሃይማኖት ተቋማት ውስጥ አዲስ የፖለቲካ ደጋፊ ቡድን በሚል አደገኛ እንቅስቃሴ እየተደረገ ነው። በተለይ በአማራ ክልል በከሚሴ፣ በኮምቦልቻ፣ በደሴ፣ በመርሳ ከተሞች በነባር መስጊዶች ላይ ሙሉ ቁጥጥር ለመውሰድ የሚንቀሳቀስ ቡድን አለ። ይሄ ቡድን የአብይ አህመድን የፖለቲካ ድጋፍ ይዞ ነው የሚንቀሳቀሰው። ሃይማኖታዊ ፍላጎቱን ለማሳካት በዋናነት አሁን አብይ አህመድን በተባባሪነት አብይ አህመድም የዚህ ቡድን ተባባሪ ሆኖ በጋራ ይሰራሉ ነው። ሃይማኖታዊ እንቅስቃሴውን እንደ ሽፋን ቢሆንም በደንብ በደህንነት ተቋማት ድጋፍ የሚደረግለት ቡድን ነው። ይሄ ቡድን በተለይ ከፋኖ አንጻር አደገኛ ትርክቶችን በየመስጊዶቹ የሚያሰራጭ እንዲሁም ደግሞ በተግባራትም ላይ የሚንቀሳቀስ ነው። አማራነትን ከወል ማንነት ውጭ በማድረግ በሃይማኖት መስፈርት በመያዝ የፖለቲካ ፍላጎትን ለማሳካት እየሰራ ያለ ቡድን ነው። በተለይ ነባሩን ሙስሊምም ጭምር በጥርጣሬ የሚያይ የፖለቲካ ቡድን ነው። መርሳ ከተማ ውስጥ ፋኖ ናችሁ በሚል የተገደሉት ወጣቶች ቁጥር ከ120 ይበልጣል። ከነዚህ ውስጥ እንግዲህ አብዛኞቹ እንግዲህ በከተማው በተለይ በቤተክርስቲያን አካባቢ የሚንቀሳቀሱ ወጣቶችን በዚህ አጋጣሚ እንደዚሁ እንዲገደሉ ስለመደረጉ የሚገልጹ ጥቆማ ሰጪዎቹ ይሄ እንግዲህ የደህንነት መዋቅር ውስጥ ያለ ቡድን ነው። የህዝብን አንድነት፣ የሃይማኖት መቻቻልን አደጋ ላይ የጣለ እንቅስቃሴ እየተደረገ ነው። በቀጣይ እንግዲህ የዚህን ቡድን የሀገር ውስጥ የፖለቲካ ስምሪት፣ የደህንነት መዋቅር ስውር ዓላማና ድጋፍ እንዲሁም ደግሞ የቡድኑን የተለየ ፍላጎቱን በተመለከተ ከውጭ ሀገራት እስከ መካከለኛው ምስራቅ ድረስ የተዘረጋውን መረጃ በተመለከተ ዝርዝር መረጃዎች ለማጣራትና ለህዝብ ለማቅረብ እንግዲህ ብርቱ ስራ እየሰሩ እንደሆነ የመረጃ ምንጮች ይህንን ገልጸውልኛል። እንግዲህ በዚህ ጉዳይ ላይ እናንተም ተጨማሪ መረጃዎች ካሏችሁ ልታደርሱ ትችላላችሁ። እንደዚህ አይነት እንግዲህ አሁን በብሔር ጣጣ ውስጥ ገብታ እየታናጠች ያለች ሀገር ጭራሽ የሃይማኖት ጉዳይ ደግሞ ተጨምሮባት ያውም ደግሞ ተቻችሎ በመኖር የዓለም ተምሳሌት በሆኑ ቀጠናዎች የዛሬ 500 ዓመት እነ ቄስ አልቫሬዝ ከፖርቱጋል ወደ ኢትዮጵያ በገቡበት ጊዜ ከራያ አንጎት እስከ ደሴና አካባቢው እስከ አማራ ሀገር ሸዋ ድረስ በነበረው ጉዞ የተመለከተውን ሲጽፍ እጅግ የሚገርም ነበር። ክርስቲያንና ሙስሊም አንድ ላይ የሚኖሩበት ሀገር እንደዚህ ተመልክቼ አላውቅም ነበር ያለው የዛሬ 500 ዓመት። ይህንን ለብዙ ዘመናት የቆየውን እንግዲህ ጉዳይ በተመለከተ ለፖለቲካና ለልዩ የፖለቲካዊ ፍላጎት፣ ሃይማኖታዊ ፍላጎት በሚል አደጋ ውስጥ የሚከት እንቅስቃሴ እንደሆነ ነው። መረጃዎች ካሏችሁ ጨምሮ ትችላላችሁ። እኔም ዝርዝር መረጃዎችን ወደ እናንተ አደርሳለሁ። ሌላው መረጃችን ወደ ራያ ቆቦ የሚወስደን ነው። በራያ ቆቦ ቀዩ ጋሪያ ተብሎ በሚጠራው አካባቢ በተፈጸመ ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። በመከላከያ ካምፕ ላይ ፋኖ አመሻሹን በፈጸመው ድንገተኛ ጥቃት ነው ጉዳት የደረሰው። በካምፑ ላይ የቦምብ ፍንዳታዎችም ተፈጽመዋል። እንዲሁም የሩምታ ተኩስም ተከፍቶ ነበር። የደረሰው ዝርዝር ጉዳት ግን በውል አልታወቀም ተብሏል። በተመሳሳይ በአርማጭሆ ቀጠና እንግዲህ ሰሞኑን የቀጠለው ውጊያ አለ። ዛሬ አምስት ቦታዎች ላይ የነበረ የመንግስት ኃይል ቦታዎቹን ለቆ ስለመውጣቱ ነው ከአካባቢ የወጡ መረጃዎች የሚያሳዩት። ምዕራብ አርማጭሆ፣ መተማ ሱዳንን በሚያዋስነው ቀጠናዎች አብርሃ ጅራ ከተማ ዙሪያ የሚገኙ እንደ ደረቅ አምቦ፣ ደለሳ፣ ማርሽ፣ ቶርካ፣ ዘመነበሪቅ፣ ሞገሴ፣ ድርማጋ ተብሎ የሚጠሩ ቦታዎችን መከላከያ ለቆ ወጥቷል። ዘመቻ በሚል የሱዳንን ኮሪደር ጨምሮ ለመቆጣጠር ከፍተኛ ኃይል ተሰማርቶባቸው የነበሩ አካባቢዎች ናቸው። ሰሞኑን ተከታታይ ውጊያዎችና ጉዳቶች መድረሳቸውን ተከትሎ የመንግስት ኃይል እነዚህን ለቆ ወደ ታች አርማጭሆና ወደ መሀል አርማጭሆ ቀጠናዎች ወደኋላ ወጥቷል ነው የተባለው። ሐምሌ 11 ጀምሮ በዚህ አካባቢ በተደረጉ ውጊያዎች ሁለት ዲሽቃዎችን፣ ሁለት ሬንጀር ኃይል የመንግስት ኃይል፣ ሁለት ዲሽቃ፣ ሞርተር፣ ወታደራዊ ቁሳቁስ፣ በርካታ የነፍስ ወከፍ መሳሪያዎች እንዲሁም ደግሞ በሰብአዊ ጉዳት ሲታይ ደግሞ ሶስት የሻለቃ መሪዎችና የሻምበል መሪዎችን ጨምሮ ከፍተኛ ኪሳራ አስተናግዷል መንግስት ኃይል። በዚህ ምክንያት በተለይ 78ኛ እና 92ኛ ክፍለ ጦሮች ወደ መሀል አርማጭሆ ኃይላቸውን አውጥተዋል ነው የተባለው። ተጨማሪ መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል ከዚሁ አካባቢ። ሌላው በአፋር ያለውን አጠቃላይ ሁኔታ በተመለከተ የአፋር ክልል ፖሊስ ያወጣውን መግለጫ የክልሉ ፕሬዚዳንት ጽሕፈት ቤት አውግዞታል። የአፋር ፖሊስ እንግዲህ በይፋዊ የፌስቡክ ገጹ ላይ የለጠፋቸው ጽሁፎች ግልጽ የሆነ የፖለቲካ አቋም ልዩነት መኖሩን የሚያሳዩ ናቸው። በዚህ የፖሊስ ፌስቡክ ገጽ ላይ ተለጥፎ የነበረው አንደኛው ቀይ ባህርን በተመለከተ ነው። ሁለተኛው በስም ያልገለጻቸው ሲሆን ሶስተኛው ግን አብይ አህመድን በስም በመጥራት ነው እንግዲህ የተለጠፈው። አንደኛው ቀይ ባህር ኢትዮጵያ ይሆናል ነው የሚለው። ሁለተኛው የአፋር ፖሊስ ያወጣው መግለጫ ላይ የአፋር መሬት ለማንም ተላልፎ አይሰጥም፣ ለማንም ለመስጠት የአፋር ሕዝብ አይስማማም የሚል፣ የአፋር ጠላቶች አፋርን አይረግጡም የሚለውን ጨምሮ የአፋር ጦርና ፖሊስ የአብይ ጥቃትን አይቀበሉም የሚሉ ናቸው። ይህ ጉዳይ በማህበራዊ ሚዲያ ከወጣ በኋላ የክልሉ ፕሬዚዳንት ጽሕፈት ቤት አውግዞ እንደዚሁ መግለጫውም ተነስቷል። እንግዲህ ከአሁን በፊት በአፋር ብልጽግና ውስጥ ከፍተኛ ስልጣን የነበራቸው ሰዎች ወደ ኤርትራ ሄደው የትጥቅ ትግል እንጀምራለን ማለታቸውና በተለይ በአፋር triangle ወይም ደግሞ የኢትዮጵያ አፋሮች፣ የቀይ ባህር የኤርትራ አፋሮች እንዲሁም ደግሞ የጅቡቲ አፋሮች እየተባሉ በሶስት ማዕዘን በሚገኘው ቀጠና አሁናዊ ያለው የኢትዮጵያና የኤርትራ እንግዲህ አጠቃላይ ውጥረት ይህንን ቀጠና ከባድ ስጋት ውስጥ ጥሎታል። ከዚህ ጋር በተያያዘ እንግዲህ በፖሊስ በኩል ምናልባት ግለሰብ ነው የጻፈው የፖሊስ አቋም ነው የሚለው ወደፊት አብሮ የሚታይ ነው የሚሆነው። የራያን ጉዳይ በተመለከተ የአሜሪካን ኤምባሲ ጨምሮ ሁለት የአውሮፓ ሀገራት ዛሬ በጉዳዩ ላይ የአካባቢ ተወላጆችን ማብራሪያ ስለመጠየቃቸውም ለማወቅ ተችሏል። ተጨማሪ ቀጠሮዎች ተይዟል። ወደፊት በዝርዝር መረጃዎች አድርሳችኋለሁ። ወደ ጋምቤላ ስንሄድ በጋምቤላ ክልል ከስደተኛ መጠለያ ጣቢያ ሁለት ህጻናት ተሰርቀው ተወስደዋል። አንደኛውን ህፃን ለማስጣል የሞከረች እናት በገጀራ ተቆራርጣ ተገድላለች ተብሏል። ይህ እንግዲህ ከደቡብ ሱዳን መጥተው በጋምቤላ ስደተኞች ጣቢያ ላይ ባሉ ስደተኞች ላይ እየተፈጸመ ነው። ጉዳዩ መነጋገሪያ ሆኗል። በጉዳዩ ላይ እስካሁን የ UNHCR ወይም ደግሞ የስደተኞች ድርጅት ዓለም አቀፉ የገለጸው ነገር ባይኖርም የአካባቢ የመረጃ ምንጮች ግን ጉዳዩን ከፍተኛ ከሆነ የአካባቢው የብሔር ግጭት አንጻር አያይዘውታል። በኑዌርና በአኝዋክ መካከል ውጥረት ለመፍጠርና እነዚህ ምልክቶች ናቸው። ከጋምቤላ የመጡት የኑዌር ወይም ደግሞ የአኝዋክ፣ በኢትዮጵያ ውስጥ የሚኖሩት የኑዌር ወይም ደግሞ የአኝዋክ ጎሳዎች አንዱ አንዱ ሲነካ ይህንን ምክንያታዊ ማድረግ ግጭት ይቀሰቅሳሉ። ይሄ የፖለቲካ እንግዲህ ክፍተት የፈጠረው ነው። ከአሁን በፊት እንግዲህ ደቡብ ሱዳን ውስጥ ያለው አጠቃላይ ሁኔታ በጋምቤላ ላይ ያለው ቀጥታና ተዘዋዋሪ የፖለቲካ ተጽዕኖ ይታወቃል ተባለው። መጨረሻም ወደ ትግራይ የሚወስድን መረጃ ሳስከትል ከአስመራ ወደ መቀሌ፣ ከመቀሌ ወደ አስመራ ትራንስፖርት አገልግሎት ሊጀመር ይችላል በቀጣዩ አዲስ ዓመት መስከረም የሚል መረጃ ወጥቷል። በዚህ በኩል እንግዲህ የትግራይ ትራንስፖርት ቢሮ አንዳንድ ጉዳዮች ላይ መረጃዎችን እያሰባሰበ ስለመሆኑ ነው ለማወቅ የተቻለው። ለዚህ ሰዓት ያሰባሰብኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።